የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር የማሻሻያ ረቂቅ አዋጅ ላይ የሲቪክ ማህበራትን፣ የተፎካካሪ ፖለቲካ ፓርቲዎችንና የተለያዩ ተቋማትን ከወከሉ የህብረተሰብ ክፍሎች ጋር ምክክር ተካሂዷል። በማሻሻያው ላይ መራጮች የፋይዳ መታወቂያን እንዲጠቀሙ የሚለው መካተቱ ተደራሽ ባልሆነበት ሁኔታ አግባብ አይደለም የሚል ሀሳብ ከተሳታፊዎች ተነስቷል።
የዚህ የብሔራዊ መታወቂያ ይሄ ፋይዳ የተባለው ስናየው እሱም ራሱ በጣም የሚገርም ነው። ስንቱ ነው ይህንን ፋይዳ የሚወስደው?
የፋይዳ መታወቂያ እንደ ግዴታ የተቀመጠው ለተመራጮች እንጂ ለመራጮች አለመሆኑን የዲሞክራሲ ጉዳዮች ቋሚ ኮሚቴ አስታውቋል።
ምርጫ ላይ የማይሆኑ ሰዎች ድምፅ ሰጡ እያልን አይደል እንደ ቅሬታ የምናቀርበው? ፋይዳ መታወቂያ እኮ ይህንን ያስወግዳል። አንድ ሰው አንድ ነው ያለው። Biometric ን ተጠቅመው ነው ያደረጉት እና እኒህን ነገሮች ያስወግዳል። እንዳላችሁት ግን ያልተዳረሰበት አካባቢ እኮ አለ ያላችሁ እውነት ነው። ፋይዳ መታወቂያ የያዙ ሰዎች በዚህኛው ስርዓት ቢያልፉ በጣም ጥሩ ነው የሚመስል። ለሁላችን ነው እንትኑ ጥቅሙና እሱን መቃወም ያለብን አይመስለኝም። ይሄ በሌለበትና በማይቻልበት ሂደት ደግሞ በተለመደው መንገድ ይሆናል ማለት ነው። መታወቂያ በማየት ወይም ደግሞ ልደት ካርድ በማየት ወይም የትምህርት ቤት ካርድን በማየት እሱ ሊሆን ይችላል እና ጅምሩን አትጥሉት፣ ለሁላችንም የሚጠቅም ነው፣ የምርጫ ማጭበርበርን የሚያስወግድ ነው ለማለት ነው።
በማሻሻያ ረቂቅ አዋጁ ላይ ፓርቲዎች ከመንግስት ከሚያገኙት ድጋፍ 30 በመቶውን ከአባላት በመዋጮ መሰብሰብ እንዳለባቸው መደንገጉ ላይም ጥያቄ ተነስቶ ምላሽ ተሰጥቶበታል።
ፓርቲዎች 30% ይክፈሉ የሚለው ነው። መዋጮ ከአባሎቻቸው ላይ 30%። In actual sense ሁሉም ፓርቲ መተዳደሪያ ደንቡ ላይ ሁሉም አባል መክፈል አለበት ይላል። እስከ 6 ወር ካልከፈለ ከአባልነት ያስወጣዋል ይላል። ግን እኛ ባለንበት ሁኔታ 30% መክፈል ይቻላል ወይ?
እየተጠየቀ ያለው ከዚህ ከሚመጣው የአባላት ስብስብ at least 30% ኡ የአባላትንም ለፓርቲያቸው commitment ኣቸውን የሚያሳይ ነው። በመሆኑ እንደውም የበለጠ ልትበረታቱበት ይገባል ብዬ አምናለሁ።
የምርጫ ሂደቱ በቴክኖሎጂ የታገዙ አሰራሮችን ማሳደግ አለበት የሚለው ላይም ይህ ለተጭበረበረ አሰራር ሊዳርግ ይችላል የሚል ስጋት ከተሳታፊዎች ተነስቶበታል። እንደ ሀገር ያለንበትን የመረጃ ችግር እየቀረፍን ለመሄድ የግድ አሰራሮችን digitalize ማድረግ እንደሚገባም በመድረኩ ተመላክቷል።
ኢትዮጵያ ውስጥ data ን ችግር ለመቅረፍ እንደ ሀገር እንግዲህ digitalization ተጀምሯል። አሁን ዛሬ በምርጫ ላይ እናዘምን ተብሎ ሲመጣ በየመንደሩ ያለውን ምርጫ ጊዜ ላይ አሜሪካን ሀገር ሆኖ እዚህ ይምረጥ አይደለም ወይ የሆነ ክልል ላይ ሆኖ ይምረጥ አይደለም። ቢያንስ ምዝገባችንን እያዘመን ብንሄድ፣ data ችን ዘመናዊ የሆነ ቢሄድ፣ ቅድም የምንላቸው ተግዳሮት የሚመስሉ ነገሮችንም እየፈታን የምንሄድበት እድሎቹ ስላሉ በዚህ ሂደት ውስጥ ታሳቢ አድርገን ማየቱ ጠቃሚ ነው።
የፖለቲካ ፓርቲዎች ከምርጫ ቦርድ ጋር የሚደርሱባቸው ስምምነቶች ተግባራዊ አይሆኑም በሚል ለተነሳው ሀሳብም ይህ ሊታረም እንደሚገባ የዲሞክራሲ ጉዳዮች ቋሚ ኮሚቴ አሳስቧል።
ምርጫ ቦርድ ከፓርቲዎች ጋር የሚያደርጋቸውም dealings እነሱም በጣም መበረታታት ያለባቸው ጥሩ ነገሮች ናቸው። ነገር ግን በተግባባነው ልክ መሬት እየነካ አይደለም ብላችሁ ያነሳችሁትም መሬት ማስነካት ይገባል። በሕግ መመለስ ያለባቸው ጉዳዮች ካሉ ማየት ተገቢ ነው። የሕግ ድጋፍ የሚያስፈልጋቸው መሰረት መያዝ ያለባቸው ጉዳዮች ካሉም በዛ ልክ ማየት የሚገባ ነው የሚመስለኝ።